ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ስለ ሐብሐብ አስደናቂ የጤና ጥቅሞች በዝርዝር በዚህ ቪዲዮ የምንዳስስ ይሆናል። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እየጠየቅኩኝ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ታደርጉ ዘንድ በአክብሮት እጠይቃለሁ። በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮን like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ሐብሐብ በደማቅ ቀለሙና በሚያድስ ጣዕሙ እንዲሁም ጣፋጭ የፍራፍሬ አይነት ብቻ ሳይሆን እጅግ በጣም እርጥበት ወይም ውሃ የያዘ በንጥረ ነገሮች የበለጸገ ፍራፍሬ ሲሆን ሰፊ የጤና ጥቅሞችን የሚሰጥ የፍራፍሬ አይነት ነው። እንግዲህ ዛሬ ሐብሐብ ከሚሰጣቸው ጥቅሞች መካከል በመጀመሪያ ያስቀመጥነው እጅግ በጣም ጥሩ እርጥበት ወይም ፈሳሽ ሰጪ ነው። ሐብሐብ ከፍተኛ የውሃ ይዘት ሲኖረው ወደ 92% ሐብሐብ ውስጥ እንግዲህ ውሃ ወይም ፈሳሽ ነው የሚይዘው ማለት ነው። እንግዲህ በዚህ የተነሳም ልንመገባቸው ከምንችላቸው በጣም ፈሳሽ ወይም እርጥበት ሰጪ ምግቦች አንዱ ያደርገዋል። ይህ ከፍተኛ የውሃ ይዘት ለትክክለኛ የሰውነት ተግባራት፣ የሰውነት ሙቀትን ለመቆጣጠር፣ ንጥረ ነገሮችን ለማጓጓዝ እና መርዛማ ንጥረ ነገሮችን ለማስወገድ ወሳኝ ነው። በተለይም በሞቃት የአየር ሁኔታ ወይም ከአካል ብቃት እንቅስቃሴ በኋላ ድርቀትን ለመከላከል ጠቃሚ ያደርገዋል ማለት ነው። እንግዲህ በሁለተኛ ያስቀመጥነው ለዛሬ በቫይታሚንና ማዕድናት የበለጸገ ነው። ሐብሐብ እንግዲህ በቫይታሚን ሲ ይሰጠናል። ይህም በሽታ የመከላከል ስርዓትን የሚያጠናክር፣ ለጤናማ ቆዳ ወይም collagen ምርት የሚያበረታታና ሴሎችን ከ free radical ጉዳት የሚከላከል ኃይለኛ ጸረ oxidant ነው። ሌላኛው ደግሞ ቫይታሚን ሲ ይሰጠናል። ይህም ለአይን ጤና፣ ለበሽታ የመከላከል ተግባር እንዲሁም ለቆዳ ጤና አስፈላጊ ነው። ሐብሐብ ሰውነት ወደ ቫይታሚን ኤ የሚቀየረውን beta carotene ያቀርብልናል። ሌላው እንግዲህ በሐብሐብ ውስጥ የሚሰጠን ቫይታሚን እና ማዕድናት መካከል ፖታሲየም ይጠቀሳል። ይህም የፈሳሽ ሚዛንን ለማስጠበቅ፣ የነርቭ ተግባርንና የጡንቻ መኮማተርን ለማስተካከል አስፈላጊ ነው። እንዲሁም የልብ ጡንቻን ጨምሮ የደም ግፊትን ለመቆጣጠርም ይረዳል ማለት ነው ፖታሲየም። ሌላው እንግዲህ ሐብሐብ ከሚሰጠን ማዕድናት መካከል ማግኒዥየም ይጠቀሳል። ይህም በሰውነት ውስጥ በጣም አስፈላጊ የሆኑ የባዮኬሚካሎች ውስጥ የሚሳተፍ የማዕድን አይነት ነው ማለት ነው። ለምሳሌ የጡንቻና የነርቭ ተግባርን፣ የደም ግሉኮስ መቆጣጠር ላይ እንዲሁም የደም ግፊትን ለመቆጣጠር ጨምሮ እጅግ ብዙ ጠቀሜታ ያለው የማዕድን አይነት ነው ማግኒዥየም። ስለዚህ ሐብሐብ ማግኒዥየም ይሰጠናል ማለት ነው። ሌላው እንግዲህ በ lycopene የበለጸገ ነው። ኃይለኛ ጸረ oxidant በመሆኑ ሐብሐብ ቀይ ቀለሙን የሚሰጠውን የ carotenoid ቀለም የሆነውን lycopene እጅግ በጣም ጥሩ ምንጭ ነው። Lycopene ሴሎችን ከ oxidant ጭንቀት ወይም oxidative stress እና ከ free radical ጉዳት ለመከላከል የሚረዳ ጸረ oxidant ነው ማለት ነው። ሌላው እንግዲህ የልብ ጤናንም እንግዲህ ይሄ ሐብሐብ ውስጥ የሚገኘው lycopene ይከላከልልናል ማለት ነው። ጥናቶች እንደሚያመለክቱት እንግዲህ lycopene የኮሌስትሮል መጠንንና የደም ግፊትን በመቀነስ ለልብ እና የደም ዝውውር ጤና አስተዋጽኦ ያደርጋል። ሌላው ካንሰርን መከላከል ላይ ጠቀሜታ እንዳለው ነው። የተለያዩ ምርምሮች እንደሚያመለክቱት lycopene የካንሰር ሴል እድገትን በመግታት እንደ ፕሮስቴት፣ ሳንባ እንዲሁም አንጀት ካንሰር ካሉ የተወሰኑ የካንሰር አይነቶች ላይ የመከላከል ውጤት እንዳለው ያሳያሉ ማለት ነው። ሌላው እንግዲህ ሐብሐብ የሚሰጠን የ nitric oxide ጥቅሞች ነው። Nitric oxide የደም ስሮችን ለማዝናናት፣ ለማስፋት ይረዳል። ይህም የደም ፍሰትን ያሻሽላል፣ እንዲሁም የደም ግፊትንም ይቀንሳል። ይህ ባህሪ ሐብሐብ ለልብ እና የደም ዝውውር ጤና ጠቃሚ ያደርገዋል። እንዲሁም ጡንቻዎች ኦክስጅን እንዲያገኙ በማገዝ የአካል ብቃት እንቅስቃሴን ለማሻሻል አስተዋጽኦ ያደርጋል። ሌላው የሚጠቅመው እንግዲህ ሐብሐብ የምግብ መፈጨት ጤናን ይደግፋል። ውሃ እና ፋይበር በመያዙ የተነሳ ከሌሎች ፍራፍሬዎች በተለየ መልኩ በፋይበር እና በውሃ ይዘቱ እንዲሁም ከፍ ያለ መጠን አለው ማለት ነው። እነዚህ የሁለቱ ጥምረት ደግሞ መደበኛ የአንጀት እንቅስቃሴን በማበረታታትና የሆድ ድርቀትን በመከላከል ለጤናማ የምግብ መፈጨት ስርዓት አስተዋጽኦ ያደርጋል ማለት ነው። ያው እንግዲህ የቆዳና የፀጉር ጤናን ይጠቅማል ማለት ነው። ሀባብ እንግዲህ ቫይታሚን ሲ collagen ለማምረት ወሳኝ ሲሆን ይህም ለቆዳ የመለጠጥ ችሎታን እንዲሁም ጥንካሬ ይሰጠዋል። ሌላው ቫይታሚን ኤ ለጤናማ ቆዳና ለፀጉር እድገት ወሳኝ ነው። ከፍተኛ የውሃ ይዘት ደግሞ ስላለው ሀባብ ቆዳ እርጥበት እንዲኖረው ለስላሳ ለማድረግም ይረዳል ማለት ነው። እንግዲህ ለዛሬ በመጨረሻ ያስቀመጥነው የሀባብ ጠቀሜታ ክብደትን ለመቆጣጠር ይረዳል። ሀባብ ዝቅተኛ ካሎሪና ከፍተኛ የውሃ ይዘት ስላለው በዚህ የተነሳ በጣም ዝቅተኛ ካሎሪ አለው። ይህ ማለት ከመጠን በላይ ካሎሪዎች ሳይወሰዱ ጥሩ መጠን መመገብ ይችላሉ። ይህም የመጥገብ ስሜትን ለማበረታታትና አጠቃላይ የምግብ አወሳሰዳችንን ለመቀነስ በዚህ የተነሳም ክብደትን መቀነስ እንግዲህ ያግዘናል ማለት ነው። እንግዲህ ከዚህ በማስከተል እንዴት አድርገን ሀባብን ከሌላ ምግቦች ጋር አዋህደን መመገብ እንችላለን የሚለውን እንመልከት። እንግዲህ ብዙዎቻችን እንግዲህ የተለመደው ሀባብን normal ከትፈን መመገብ እንችላለን ማለት ነው። ሌላኛው እንግዲህ ሀባብን በሰላጣ ውስጥ በማድረግ መመገብ እንችላለን። ከተለያዩ ፍራፍሬዎች ጋር፣ ከ berry፣ ከወይን፣ ከተለያዩ ፍራፍሬዎች ጋር በማጣመር ደባልቀን ሀባብን እንግዲህ መመገብ እንችላለን ማለት ነው። ሌላው በ smoothie መልክ በማዘጋጀት መጠቀም እንችላለን። ከሌሎች ፍራፍሬዎች እንዲሁም እርጎ እንዲሁም የተወሰነ የሎሚ ጭማቂ በማጣመር እንግዲህ smoothie አዘጋጅተን መጠቀም እንችላለን ማለት ነው። እንግዲህ ሀባብ በካሎሪ ዝቅተኛ ቢሆንም ተፈጥሯዊ ስኳር ወይም fructose ይዟል። የደም ስኳር ህመምተኞች በመጠኑ ቢመገቡትና የስኳር መመጠጥን ለማዘግየት ከፋይበር ወይም ከፕሮቲን ጋር አጣምረን ብንመገበው እንግዲህ የተሻለ ነው ማለት ነው። ስለዚህ እስካሁን ይህን ቪዲዮ ስለተመለከታችሁ እያመሰገንኩኝ ቪዲዮን ከወደዳችሁት like በማድረግ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ ለብዙሃን መረጃ ይዳረስ ዘንድ እንጠይቃለን። ሀሳብ አስተያየት ካላችሁ ቢሻሻል ቢጨመርልን ወይም ቢሰራልን የምትሉትን ነገሮች comment ላይ አሳውቁን። ዘወትር በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።